እንዴትስ ልቻል? እንዴትስ ልታገስ? እንዴትስ ዝም ልበል? የወገኔ ህመም ለእኔም ህመሜ ነው። የወገኔ መሰቃየት ለእኔም ስቃዬ ነው። በአገር ውጭ እየተሰቃዩ እኔስ እንዴት ልቻል? በምንስ አንጀቴ? እንዴትስ ልቻል? እንዴትስ ልታገስ? እንዴትስ ዝም ልበል? የወገኔ ህመም ለእኔም ህመሜ ነው። የወገኔ መሰቃየት ለእኔም ስቃዬ ነው። በአገር ውጭ እየተሰቃዩ እኔስ እንዴት ልቻል? በምንስ አንጀቴ? ሰላም ሰላም፣ ጤና ይስጥልን። የሀና ዩቱብ ተከታታዮች በሙሉ እንዴት አደራችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል ባላችሁበት። ይህን ሰሞን መቼም እንደምናየው እንደምታዩት በጣም የሚያሳዝን ነገር ነው። በሳውዲ አረቢያ ያሉት እስር ቤት ውስጥ ያሉት ወገኖቻችን፣ ወንድሞቻችን፣ እህቶቻችን እንደኛው መቼም እንደኔ እንደናንተ ሰርቶ ቤተሰቦቻቸውን ለመቀየር እና ራሳቸውን ለመቀየር ወጥቶ እንደዚህ አይነት ስቃይ ውስጥ መሆናቸው በጣም ነው የሚያሳዝነው። በተለይ በዚህም ብርድ ማለት ነው። በቃ እኔ እንጃ፣ እኛ እንኳን የመዳም መዳም ኩሽና ውስጥ ቁጭ ብለን እንኳን፣ ቤት ውስጥ ቁጭ ብለን እንኳን ምን ያክል እንደሚበርደን፣ ምን ያክል ተደራርበን እንደምንኖር፣ ስንፈልግ ትኩስ ነገር እየጠጣ ምን እያለን፣ ግን እነሱ እንደዛ ፔስታል እየለበሱ፣ አረ እውነት ፍትህ የለም እንዴ? ግን አረ ሰው የለም እንዴ? በቃ ወይ እንደምንም ገብቶ፣ በቃ እንደምንም ገብቶ እዛ እንኳን ኢትዮጵያ ውስጥም ያለ ነገር ያለው የሞቱ ነው እነዛም ያሉት። ግን የሰው ሀገር ውስጥ እንደዚህ ከመሞት ቤተሰቦቻቸው እየናፈቁ፣ መቼ ነው የደም ቤተሰቦቻችን የምናየው? ያ ሁሉ እናት ስትጠብቅ እንደዚህ እውነት በተሳቀቀበት ወጥቶ መቅረት በጣም ነው የሚያዛዝነው። የእነሱ ደግሞ በጣም የተለየ ነው። እኔ እውነት መንግስት ላይም እንዴት ትፈርዳለህ? ማን ላይ እንደምትፈርድ እኮ ግራ ነው የሚገባክ። እዛ ኢትዮጵያ ያሉት እንደዚህ እንደ ዶሮ እየታረዱ፣ እንደ በግ እየታረዱ እየሞቱ ነው። ትላንትና ወለጋና ወለጋ ላይ የሞቱት። አረ ግን እውነት ፈጣሪም በጣም ጨክኖብናል። እኛ ኃጢአታችን በዝቶ፣ ግን ፍትህ ከየት ነው የሚገኘው? በቃ ሳውዲ አረቢያ ውስጥ እንዲህ የሚሰቃዩት ወንድሞቻችን፣ የሞቱ እንደዚህ የሚቀሩት ወንድሞቻችን ገብቶ ቤተሰቦቻቸውን ይዩት፣ ገብቶ በሀገራቸው አፈር ይቀበሩ። እኛም ችግራችን በሚዲያ የምንጠቀመው ሰዎችም አንድ ቀን እንጨዋለን፣ ሁለት ቀን እንጨዋለን፣ ከዛ በኋላ እናቆማለን መፍትሄ ሳይገኝ። የኛ በቃ የደቂቃ ጨዋት ብቻ ነው። ምንም መፍትሄ ሳናመጣ ነው የምናቆመው። መፍትሄ ሳይገኝ መቆሙ ምንም ትርጉም የለም። አንድ ቀን ሁለት ቀን ምንም ጥቅም አላመጣም። ስንት ጊዜ ሆነ መጮህ ከጀመረን፣ ግን ሁለት ቀን ሶስት ቀን እንጨዋለን። ከዛ በኋላ መፍትሄው ሳይገኝ ወደ ፍትህው ሳይኬድ ይቆማል ማለት ነው። አረ ፍትህ ሳውዲ አረቢያ የሚሰቃዩት ወንድሞቻችን፣ እህቶቻችን፣ ህጻናቶቻችን ፊታቸው እንደዚህ የሆኑ ተሰቃዩ እኮ በእውነት። አገር ያላቸው አገር እንደሌላቸው እንደዚህ ስትሰቃዩ በጣም ነው የሚያመው፣ በጣም ነው ልብ የሚሰብረው። የወገን ህመም የኔም ህመሜ ነው። የወገኖቼ ህመም የኔም ህመሜ ነው። ፍትህ ሳውዲ አረቢያ ለሚገኙ ወንድሞች። እውነት በቃ እኔ እንጃ፣ በጣም ነው ልብ የሚሰብረው። ደግሞ የዚህን ሳምንት ደግሞ እየተለየ ነው። ዛሬና ትላንትና የምናየው ነገር ደግሞ እየተለየ ነው በጣም። ግን ለምን እነሱም እንደኛ እኮ ራሳቸውን ለመቀየር ነው የወጡ። ለምንድን ነው እንዲህ የሚሰቃዩት በሰው ሀገር በእስር ቤት ውስጥ ውሃ እየጠማቸው፣ ምግብ እየራባቸው፣ ልብስ አጥቶ እንደዚህ ፔስታልን የለበሱ፣ ኪስ ህዝባ ላይ የለበሱ ለምን ግን ለምንድን ነው ግን ፍትህ ማይመጣላቸው ሁል ጊዜ? ለምንድን ነው ፍትህ ማይመጣላቸው? ለምንድን ነው ወጥቶ ወደ ሀገራቸው የማይገቡት? እነዚህ ልጆች እኮ ሊሰሩ ነው የመጡት እንጂ ምንም የሰሩት ወንጀል የለም። አንድ ሰው ባጠፋ ይሄ ሁሉ ህዝብ፣ ይሄ ሁሉ አገር፣ አረ የምን ቁጣ ነው? አረ ፈጣሪ ወይ አንተ በቃ ማረን፣ ይቅር በለን። እኛ ኃጢአታችን በዛ፣ ኃጢአታችን በዛ። ከዚህ በኋላማ ፍትህ የሚገኘው ከፈጣሪ ካልሆነ በቀር እኔ ከመንግስት አካላት የሚባለው ነገርም እኔ አላቅም። እሱ የራሱ ችግር ምን እንደኖረበት አላቅም። እነዚህ ሰዎቹን አውጥቶ ማስገባት ያቃተው እነሱ ወይ የራሳቸው ችግር ሊኖር ይችላል። ግን ከዚህ ሁሉ በቃ እግዚአብሔር ሆይ አንተ ብቻ ኃጢአታችን ማረን፣ ይቅር በለን። ወገኖቻችን እንደዚህ የሚሰቃዩት።
Abilee koo, abilee koo, gubate garaan koo. Yaa